አዲስ አበባ ከተማ በየዘርፉ ሌማቷን ሙሉ ለማድረግ በጠንካራ የስራ ሂደት ውስጥ ትገኛለች። በከተማዋ መሀል በሁሉም አቅጣጫዎች ሌማትን ሙሉ የሚያደርጉ ተግባራት መከናወን ከጀመሩም ቆየት ብለዋል። ከወተት እስከ እንቁላል ከሩቅ ወደ አዲስ አበባ ይገቡ የነበሩ የአትክልት ምርቶችም አሁን ላይ ከከተማዋ ጓዳዎች መውጣት ጀምረዋል። ወጣቱን ያገኘሁት በየካ ክፍለ ከተማ ወረዳ 12 ኮተቤ ገብርኤል አካባቢ ነው። በሌማት ትሩፋት እንቅስቃሴው በዶሮ እርባታ ላይ ተሰማርቶ ከራሱም ያለፈ ውጤት እያስመዘገበ በስኬት ጎዳና ላይ መሆኑን ይገልጻል።
ስራውን ከጀመርነው አንድ 4 ዓመት ይሆነናል። ያው ግን ስንነሳ መጀመሪያ ያው በ200 ዶሮዎች ነው የተነሳ ነው። ከዛ ያንን እያየን ወደ 1000 ከፍ አደረግን። አሁን ደግሞ ወደ 2000 ምናምን ዶሮዎች አሉ።
በተመሳሳይ ሁኔታ የካ ወረዳ 12 አካባቢ በወተት ልማት ከተሰማሩት ብዙዎች መካከል ወጣት ነስሩን አገኘሁት። ለአካባቢው ነዋሪ የወተት ምርትን በብዛት ያቀርባል። በጠባብ ቦታ በከተማዋ መሀል ወተትን የዕለት ፍጆታ እንዲሆን የሚያስችል ስራንም ይሰራሉ።
አጠቃላይ ወደ 43 የሚሆን ናቸው ከነ ጥጃ ምናምን ማለት ነው። የሚታለቡ ወደ 18 ነው አጠቃላይ ከጥጃው ጋር 43።
ለዓመታት ካላገልግሎት ዝም ብሎ የቆየውን ግቢ አሁን በዶሮ እርባታ ስራ ላይ በመዋሉ ውጤቱን ከሚገምተው በላይ ሆኖ አግኝቼዋለሁም ይላል ተስፋዬ ከፍ ያለው።
ስራ የለም ተብሎ አይጠበቅም። ማለት ማሰብ ነው የሚጠበቅብን ማለት ነው። አሁን ለምሳሌ አሁን ግቢ አለን እኛ። እዚህ ግቢ ላይ አሁን ዝም ብሎ ቁጭ ያለ ነበር በፊት ብታዩት ኖሮ ማለት ነው። ግን ምንድነው ያንን ያደረግነው? ግቢ አለኝ፣ ካፒታል ነው እሱ ራሱ ማለት ነው። ቦታ ካፒታል ነው ቦታ ያለው ለምሳሌ። ከዛ ደግሞ ዋናው ካፒታልን ቦታ ካገኘ ደግሞ ብሩ ደግሞ ከየትም ይገኛል።
ምርቱም ስራውም የተመቻቸውና ወጣት ነስሩም የወተት ላሞቻቸውን ዘውትር ነው የሚንከባከቡት። የወተት ምርቱን ከፍ ለማድረግ የሚያስችሉ አቅርቦቶችንም እንደሚያደርጉ ይናገራሉ።
ስራችን በቃ በሳምንት አንዴ እናጥባለን እነሱን ማለት ነው። ከዛ በተረፈ ምሳ ሰዓት ጎመን ይባላሉ። ጎመን ደግሞ ምግብ ያስጨምራል፣ ወተት ያስጨምራል። ፉርችካ ጭማቂ የሚባለውም ወተት ያስጨምራል። አለ ሁሉም ነገር አለ፣ የተሞላ ነው።
መነሻውን አስታውሶ ውጤቱን ሲመለከተው ስለ ስራው ለሌሎችም ተምሳሌት እንደሚሆን ይናገራል። በትምህርት ዝግጅቱ ባለ ሁለት ዲግሪ ስለመሆኑ የሚናገረው ወጣት ተስፋዬ፣
እኔ ሁለት ዲግሪ አለኝ፣ ዝም ብዬ አይደለም አሁን ስታይ ማለት ነው። መጀመሪያ agricultural plant science ነበር ምሩቅ የሆንኩት። ከዛ ደግሞ በ architecture ሁለተኛ ዲግሪ ማለት ነው። እና ግን አሁን ስታይኝ ደግሞ እዚህ ዶሮ እያረባው ነው። ግን በቃ የተሻለ ነው ማለት አላማ ሊኖር ይገባል ማለት ነው። አላማህን አላማ ሊኖር በቃ ወጣት ሲባል አላማ ግብ ሊኖረው ይገባል።
በየካ ክፍለ ከተማ የወረዳ 12 አርሶ አደርና ከተማ ግብርና ጽሕፈት ቤት በሌማት ትሩፋት እንቅስቃሴ የተለያዩ ስራዎችን እየሰራ እንደሆነ ይገልጻል። በስራው በርከት ያሉ የህብረተሰብ ክፍሎች ተጠቃሚ መሆናቸውንም ነው የጽሕፈት ቤቱ ኃላፊ አቶ ጌቱ ዳባ የሚናገሩት።
እንስሳት ዘርፍ በርካታ ስራዎቻችን እያከናወንን ያለ ነው። ከእሱም አንጻር ስናይ የከብት እርባታው የላም ወተት፣ በተመሳሳይ ደግሞ በዶሮ ዘርፍ ደግሞ በእንቁላል ዘርፍና ለስጋ እንደዛ የሚሆኑትን ለህብረተሰቡ ግንዛቤ በመስጠት ወደ ስራ የገባንበት ሁኔታዎች አሉ ማለት ነው። በዚህ ውስጥ በርካታ ህብረተሰቦቻችን ጋር ተደራሽ ያደረግንበትና ህዝባችን ተጠቃሚ እንዲሆን አልፎም ለገበያ ለማረጋጋት የተሄደበት ሁኔታ አሁን ባለው በቅንጅታዊ እየተሰራ እንደሆነ የበርካታ ስራዎቻችንን አይታችኋል ማለት ነው።
በሌማት ትሩፋት ምርትና ምርታማነቱ እየጨመረ ስለመምጣቱ የሚገልጹት ኃላፊው በአካባቢው የዋጋ ማረጋጋት ላይም አስተዋጽኦ እያደረገ እንደመጣ ነው የሚገልጹት። በስራው ለተሰማሩ አካላት ከመኖ ጀምሮ ያሉ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር እየተሰራ ስለመሆኑም ነግረውናል።
አንደኛው እኛ መጀመሪያም ስንጀምር ከወጣቶቻችን ጋር የኑሮ መረጋጋት የገበያ መረጋጋት አካባቢ ላይ Sunday marketing ኦች ላይ አሁን ብዙዎቹ ሰፋ ባለበት ሁኔታ ላይ እያወጡ ነው። እኛ አካባቢ ላይ ሁለት ቦታ እናወጣለን። መሳለሚያና ካራ አካባቢ ላይ እናወጣለን። እዚህ አካባቢ ላይ ስናይ ከዚህ በፊት 12 ብር ከ50 በሚሸጠውን እነሱ ደግሞ በ8 ከ50 በ9 ብር ለገበያ ያቀረቡበት ሁኔታዎች አሉ። ግን ደግሞ በዛ ውስጥ ላይ የሚያነሱ ሁኔታዎች አሉ። ጥያቄዎች ቅድም ስጠቅስ እንደነበረው ከሱ ጋር ተያይዞ ግን maybe ብዙ ፈተና ባንልም ግን ደግሞ ከአገር አቀፋዊ ችግር ስለሆነ ከመኖ ጋር ተያይዞ እሱም more አሁንም በዝቅተኛ ዋጋ የሚያቀርቧቸውን ላቀርቡ የሚችሉ ስፖንሰሮችን እየጠየቅን ድጋፍ እያደረግንላቸው ነው ማለት ነው።